ሰላም ጤና ይስጥልኝ። እንደምን ሰነበታችሁ? ደህና ሰነበታችሁ ወይ? በዛሬው ቪዲዮ ደግሞ ባለፈው ቃል በገባሁት መሰረት የኮፍያ አሰራር ይዤላችሁ መጥቻለሁ። ባለፉት በሰራኋቸው ሁለት ተከታታይ ቪዲዮዎች የልጆች headband እንዴት እንደሚሰራ በክፍል 1 እና በክፍል 2 አድርጌ አሳይቻችሁ አቅርቤላችሁ ነበረ። እንደ ቃሌ በመቀጠል ደግሞ ቀለል ቀለል ባለው እንጀምራለን፣ ከዛ ደግሞ ወደ ቀሚስ እንሄዳለን ብዬ ነበረ። ስለዚህ በቃሌ መሰረት የባለፈው headband አሳይቻችኋለሁ። በመቀጠል ደግሞ አሁን የኮፍያ ስራ ነው የማሳያችሁ። ቀጥሎ ወደ ካልሲ እንሄዳለን፣ ወይም ጫማ የምንለው ቦቲ ነገር። ከዛ በመቀጠል ደግሞ ልብሱ ራሱ እንዴት እንደሚሰራ በተለያዩ ከለሮች አሳያችኋለሁ ማለት ነው። ዛሬ እንደምታዩት እዚህ የምታዩቸው ለስራው የሚያስፈልጉን ማቴሪያሎች ናቸው። መርፌ ባለፈውም ነግራችኋለሁ፣ ሁልጊዜ ያስፈልገናል። ስራ ሰርተን ስንጨርስ መጨረሻ ላይ የምንሰውራቸው ክሮች አሉ፣ የምንሰፋቸው ነገሮች አሉና ይሄኛው ያስፈልገናል ማለት ነው። መርፌ ነው። ብዙ ጊዜ ባለፈው እንደተናገርኩት የምጠቀምበት ኪሮሽ ይሄኛው ነው። ይሄኛው ኪሮሽ ደግሞ አሁን ለምሰራው ኮፍያ የምጠቀምበት ነው። ባለፈው በ pink ነበር ያሳየኋችሁ። ትንሽ ደግሞ አሁን በተለየ color ይሄኛው እንደምታዩት purple ነው ክሩ፣ ይሄኛው ደግሞ ነጭ ነው። ይሄኛው የሚያስፈልገን ወደ መጨረሻ አካባቢ ነው የሚያስፈልገን፣ ኮፍያው ሊያልቅ ሲል ጫፉ አካባቢ። ስለዚህ በእነዚህ ክሮች አድርጌ ነው የምሰራው። ባለፈው እንደነገርኳችሁ እነዚህ የምታዩቸው ሁለት ከለሮች ናቸው። ግን ደግሞ ሌላ color ደግሞ ራሱ በራሱ ሁለት ሁለት ነው ያለኝ ማለት ነው። ባለፈው ስነግራችሁ ምን ብያችሁ ነበረ? እችኛዋን ብቻ ብንጠቀም፣ እቺ ቀጭኗን ብቻ ብንጠቀም ይቀጥንብናል ወይም ይሳሳብናል። የምንሰራው ሹራብም ቢሆን ቀሚስም ቢሆን ኮፍያም ቢሆን ካልሲ ስለሚሳሳብን ምን እናደርጋለን ብያችሁ ነበረ? ይሄ በራሱ ተጠቅልሎ ነው ከገበያ የምንገዛውና ሁለት እንደዚህ አድርገን ሁለቱም እችኛዋ ሁለት አይን ያላት እንደምታዩት፣ እችኛዋ ደግሞ ሁለት አይን ያላት። ስለዚህ ይሄ አንድ ላይ ሲሆን አራት አይን ይሆናል። ስለዚህ ውፍረቱ ይሄ ይመጣልናል ማለት ነው። ስለዚህ በዚህ ውፍረት ነው ኮፍያችን የምንሰራው ማለት ነው። አንዳንድ ሰዎች ባለፈው በለቀቅኩት ቪዲዮ ላይ በሰራሁት ላይ ጥያቄ ጠይቃችሁ ነበረ። ፌስቡክም ላይ ዩቲዩብም ላይ ጠይቃችሁ ነበረ። ይሄኛው ክር ይሄ ዳንቴል የምንሰራበት ክር normal ኡ ክር ነው ወይ ብላችሁ ጠይቃችሁ ነበር። አዎ፣ ይሄኛው ክር ዳንቴል የምንሰራበት normal ኡ ክር ነው። የሚገኝበትን ቦታ በባለፈው ቪዲዮም ተናግሬያለሁኝ፣ ዛሬም ደግሞ ደግመዋለሁ። የምናገኝበትን ቦታ መርካቶ ይገኛል፣ ሾላ ገበያ ይገኛል፣ ኮልፌም ይገኛል። የሹራብ ክር ነው፣ just የ normal የሹራብ ክር ነው። ስለዚህ ይሄንን አድርገን የተለያዩ ነገሮችን መስራት እንችላለን። የህፃናት፣ የሴት ልጆች፣ የወንድ ልጆች ሙሉ ልብስ፣ የሴቶች ቀሚስ፣ headband፣ ኮፍያ፣ ጫማ፣ ካልሲ በዚህ መስራት እንችላለን ማለት ነው። ሌላ አንድ የሚያስፈልገኝ ነገር ኮፍያው ሲያልቅ ለማጥበብም ለማስፋትም እንዲረዳን የምጠቀምበት እንደ ማሰሪያ ነገር አለ። የእሱንም አሰራር አሳያችኋለሁኝ። ጫፉ ላይ ግን የምጠቀማቸው ጨሌዎች አሉ። እነዚህን ጨሌዎች ደግሞ ቀጥሎ አሳያችኋለሁ ማለት ነው። ሌላኛው እንደነገርኳችሁ የምጠቀመው ነገር ብዙ ጊዜ ልብስ ስሰራ ወገቡ ጋር መታጠቂያ ነገር አደርጋለሁኝና መታጠቂያ ካረኩ በኋላ ጫፍ ጫፉ ላይ የምጠቀማቸው ጨሌዎች አሉ። እነዚህ ጨሌዎች ብዙ ጊዜ ለልጆቻችን ለፀጉር ቁጥርጥር ተሰርተው ፀጉራቸው ጫፍ ጋር ምናምን እንደዚህ የምናስገባቸው ናቸው እና ይሄ ነጭ ነው፣ ሙሉ ነጭ ነው። ይሄኛው ደግሞ የተለያዩ ከለሮች አሉበት። ስለዚህ እኔ አሁን ስራዬን ስጨርስ ከልብሱ ጋር የሚሄድልኝ አላስጨርስ እንዴት እንደሆነ አሳያችኋለሁ ማለት ነው። በመቀጠል ወደ ኮፍያው ስራ እንሄዳለን ማለት ነው። በመጀመሪያ ይኸው እንደምታዩት ይሄ አራት አይን አድርጌዋለሁ ማለት ነው። የተደረበ ነው። ይሄ ሁለት አይኑ ከአንደኛው ቱባ ሌላኛው ሁለት አይን ደግሞ ከአንደኛው ቱባ። እንደምታዩት ክሬ እንደዚህ ሆኗል። አራት አይን ሆኗል ማለት ነው። ከአንደኛው ቱባ ባለ ሁለት አይን አለኝ፣ ከአንደኛው ቱባ ደግሞ ባለ ሁለት አይን አንድ ላይ ሲሆን አራት ቱባ ይሆናል። ይሄ የሚጠቅመን ቅድም ነግሬያችኋለሁ፣ ወፈር ያለ እንዲሆን ማለት ነው። ስለዚህ እንደዚህ እናደርጋለን። አሁን የምሰራው ለ6 ወር ህፃን ልጅ ነው የምሰራው እና እንደምታዩኝ እንደዚህ ነው የምጀምረው። እንደዚህ አድርጌ እንደዚህ እንዳያችሁት እንደዚህ ያስኳት እጥፍ አድርጌ ይዤ ከዛችን አንድ አልኳት፣ ልክ እችን ካረኩ በኋላ እችን ቁልፍ አረጋታለሁ ማለት ነው። እዚህ አንድ አለኝ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት አለኝ ማለት ነው። ስለዚህ ስድስት አደረኩ እና እዚህ ጋር እንደዚህ ግጥም አድርጌ እሰራታለሁ ማለት ነው። ክብ እንዲሆንልኝ ማለት ነው። እንደዚህ አድርጌ ስለዚህ አሁን እቺ እንዳለች ትንሽ ወደዚህ ቀበር አረጋትናችን ሰንሰለት ነው የማደርገው። መጀመሪያ አንድ ሁለት አረግና ሰንሰለት ከዛ እዚህ ጋር እገባለሁ ማለት ነው። አንድ፣ ሁለት፣ ሶስት፣ እችን አውቄ ነው በኋላ ሰፋባታለሁ። አራት እዚህ ድረስ መጣሁ። ከዛችን እየሰወርኳት ነው የመጣሁት። አሁን ግን አወጣታለሁ፣ ምክንያቱም በኋላ ላይ ቅድ እዚህ ጋር hole ስለሚቀረኝ ወይም ቀዳዳ ነገር ስለሚቀረኝ እሱን ለመድፈን እጠቀማለሁ ማለት ነው። እስካሁን ስንት ሰርቻለሁ ማለት ነው? አንድ ሰንሰለት አለ ከፊት ሰራሁኝ። ከዛ አንድ፣ ሁለት፣ ሶስት፣ አራት ሰራሁኝ ማለት ነው። ስለዚህ አራት ሰራሁና ቀጥሎ እቀጥላለሁ ማለት ነው። እንደዚህ እያልኩኝ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12፣ ይሄ እንዳይሞላብን እንደዚህ እንገፋዋለን። 13፣ 14፣ 15፣ 16፣ 20 ነው የምፈልገው። 17፣ 18፣ 19፣ 20 ሰራሁ ማለት ነው። ስለዚህ 20 ስለሰራሁኝ አሁን እዚህ ጋር ምን እናደርጋለን? ለመግጠም እዚች ጋር የሰራናት ሰንሰለት አለች። እዚች ጋር መጀመሪያ ላይ የሰራናት ሁለት ሰንሰለት አለች። እመጣና እዚህ ጋር ውስጥ አድርጌ ይሄ slip stitch ይባላል ወይ ደግሞ ትኝት ብሎ የት ጋር እንደተጋጠመ እንዳይታወቅ ያደርገዋል። አሁን ክብ ነው እንደምታዩት፣ ሲሰራ ይታያል ይታወቃል እንጂ ብዙ የት ጋር እንደሆነ መጋጠም አይታይም። ስለዚህ እዚህ ጋር ደረስኩ ማለት ነው። ከዛ ቀጥሎ ምንድነው የማደርገው? ሁለተኛ ዙር ነው የምሰራው። ሁለተኛ ዙር ስሰራ አሁን አንዳንድ ዙር፣ አንዳንድ በዚህ የመጀመሪያ ዙር ላይ አንዳንድ ነው የሰራሁትና አጠቃላይ 20 ሰርቻለሁ። አሁን በእያንዳንዱ አንዳንድ ቅድም በሰራሁት ላይ ሁለት ሁለት፣ double crochet ይባላል። ሁለት ሁለት እያደረግኩኝ እሄዳለሁኝ። ስለዚህ ስጨርስ ስንት ይሆናል ማለት ነው? 40 ይሆናል ማለት ነው። ስለዚህ መጀመሪያ ሰንሰለት አደርገዋለሁ። አንድ፣ ሁለት አረኩ ሰንሰለት አይደል? ከዛ እዚህ ጋር አንድ፣ ሁለት አደረኩ። ቀጥሎ ያለው እዚህ ጋር ቀዳዳ አንድ፣ ሁለት አደረኩ። እንደዚህ እያደረኩኝ እስኪያልቅ ድረስ ሁለት ሁለት እያደረኩ ጨርሰዋለሁ ማለት ነው። አንድ፣ ሁለት፣ እዛው ነው ሁለቱን እየሰራሁ ያለሁት። እንደምታዩት አንድ ቀዳዳ ላይ ሁለት ሁለት። ምንድነው ኮፍያ ስለሆነ እንዳይጎደጉድ እንደዚህ ዝርግት ብሎ ድረስ እንዲሄድልን ይረዳናል ማለት ነው። ስለዚህ ሁለት ሁለት ሳረገው አይጎደጉድም፣ ዝርግት ያለ ወይ ደግሞ flat ይሆናል ማለት ነው። ስለዚህ እንደዚህ እያልኩኝ እስከ መጨረሻ ድረስ ይሄንን እጨርሰዋለሁ ማለት ነው። ትከታተሉኛላችሁ። አንድ፣ ሁለት፣ አሁን ሌላኛው ጋር አንድ፣ ሁለት፣ ይቀጥላል። እያንዳንዱ ቀጥሎ ያሉት ቀዳዳዎች በሙሉ ሁለት ሁለት እያደረኩ ነው የምሄደው ማለት ነው። ሁለት፣ ከዛ አንድ፣ ሁለት፣ አንድ፣ ሁለት። ነግራችኋለሁ። እዚህ ጋር የሚቀር ነገር ነው ይሄ። በኋላ ላይ ስጨርስ እችኛው አያችኋት ክብ ቀዳዳ ያለችው እንደዚህ ብላ አንተዋትም። ይሄ ገጥመን እንሰፋዋለን በኋላ ላይ። ስለዚህ ለዚህ ነው እዚህ የተውኳት ማለት ነው። ስለዚህ እንደዚህ እንቀጥላለን። አንድ፣ ሁለት፣ አንድ፣ ሁለት፣ አንድ፣ ሁለት፣ አንድ፣ ሁለት፣ አንድ፣ ሁለት። እንደምታዩት ዝርግት ያለ ነገር ነው። አሁን ሁለት ሁለት ባላደርገው ኖሮ፣ አንድ አንድ ብቻ ብሰራ ኖሮ በደንብ እንዲህ ብሎ ጉድጉድ ያለ ነበር የሚሆነው። ስለዚህ ቅድም ያልኳችሁ አያችሁት አይደለ? እንዳይጎደጉድ ነው። አንድ፣ ሁለት፣ እስከ መጨረሻ እንደዚህ እያደረግን እንሰራለን ማለት ነው። አንድ፣ ሁለት፣ አንድ፣ ሁለት፣ እቺ አንድ ሰራን ማለት ነው እንደዚህ። ከዛ ልክ እንደሱ ደግሞ መልሰን እሱ ጋር ሁለት ሰራን ማለት ነው። አንድ ሁለት እያልኩ የምሄደው እሱን ነው። አሁን ወደ ከተነሳንበት ለመድረስ ትንሽ ነው የሚቀረን፣ አንድ ሁለት ነው የሚቀረን። አንድ፣ ሁለት፣ አንድ፣ እስከ ጥግ እንደዚህ መጣን ማለት ነው። ሁለት አለ። ልክ እንደ ቅድሙ እንዳረግነው ምን እናደርጋለን አሁን ማለት ነው? እዚች ጋር በሰንሰለት የጀመርናት ነገር አለች። እዚህ መጀመሪያ አካባቢ እንመጣና እዚህ ጋር አሁንም slip stitch ማለት ወይ ደግሞ ስፌቱ ልክ ትኝት እንዲል ያደርገዋል ማለት ነው። ይኸው አሁን እንደዚህ ሆኖ ይሄኛው ክቡ እንደዚህ አለቀ ማለት ነው። ስለዚህ ይሄ ሁለቱም አንድ አይነት አሰራር ነው። እቺ አንዳንድ በእያንዳንዱ ቀዳዳ በዚህ ውስጥ እየገባ፣ ይሄ ደግሞ እዚህ ላይ ባሉት አንዳንድ double crochet ሁለት ሁለት እየተደረገ እንደዚህ ሆኖ እንደዚህ ሆነ ማለት ነው። አሁን በመቀጠል ምንድን ነው የማደርገው? ትክክለኛ ይሄ ለመጀመሪያ ነው። ስለዚህ ትክክለኛ ዲዛይኔ ከዚህ ቀጥሎ የኮፍያው ዲዛይን ወይም መልክ የሚሆነው ሌላ ስራ ነው የምሰራው ማለት ነው። እንዴት ነው የምናደርገው? እዚህ ጋር አሁን እንደ ሁሌ ማለት ነው። እዚህ ጋርም ሰንሰለት አድርገናል፣ እዚህ ጋርም ሰንሰለት አድርገናል። ስለዚህ አሁን ደግሞ እዚህ ጋር ደግሞ አንድ፣ ሁለት፣ ሶስት እናደርገዋለን። ልክ እዚህ ጋር አረግን አይደለ? እንመጣና እዚች ጋር ቀጥሎ ያለው ማለት ነው። ቀጥሎ እዚህ ጋር ቀጥሎ ከዚህ ከሰንሰለቱ ቀጥሎ ያለችው ቀዳዳ ጋር እንደዚህ እናደርጋለን። አንድ አረግን አይደለ? ከዛ ሁለት ሰንሰለት እናደርግና እዚህ ውስጥ መልሰን አንድ እናደርጋለን። ከዛ እዚህ ጋር አንድ አለ፣ እሱን እንተውና እዚህ ነው የምንሰራው ማለት ነው። እንደዚህ እናደርግና ከዛ እዚች ጋር መጥተን እዚች ጋር ደግሞ እንደዚህ ሰራን ማለት ነው። አሁን እቺ V ሆነች። አንድ ተሻገርኩ፣ አንድ ሰራሁ። አሁን እመጣና እችኛዋ አለች፣ እችን ተሻግሬ እዚች ጋር ደግሞ ሰራለሁ። አንድ አይነት ስራ ነው ሰራሁ አይደል? ከዛ አንድ ሁለት ሰንሰለት ሰራሁ፣ መልሼ እዚሁ እሰራለሁ። ስለዚህ ዙሪያውን የሚሆነው ልክ እንደዚህ ነው የሚሆነው። እቺ V ትመጣለች፣ እቺ አንድ እየሆነች፣ እቺ V እየሆነች እዚህ እስክንደርስ ድረስ እንሰራለን ማለት ነው። ትንሽ በደንብ እንዲገባችሁ ትንሽ ልሂድላችሁና አሁንም የት እንደማደርገው አሁን እዚህ ጋር ሰራው አይደል? እዚህ ጋር እተውና ቀጥሎ ያለው ቀዳዳ ጋር እዚህ ጋር መጣና አንድ ብቻ ነው የምሰራ። መልሼ መጣና አሁንም አንድ እሻገርና አንድ ዘልዬ እንደዚህ እሰራለሁ ማለት ነው። ሰንሰለቱ ጊዜ በ V ዎቹ መሀል ሁልጊዜ ሰንሰለት አለ። ከዛ እችን ዘልና እዚች ጋር እመጣለሁ። ይሄ አሁን መጀመሪያ እንዳሳየኋችሁ ሁሉም አንድ አይነት ነው ስራው ማለት ነው። እመጣና አንድ ዘልዬ እንደገና እዚህ ጋር V እሰራለሁ። አንድ ለብቻዋ single እሰራለሁ። እንደገና ደግሞ ሁለት ሰንሰለት አንድ ሰርቼ ሁለት ሰንሰለት አድርጌ ደግሞ አንድ ስሰራ V ይሆናል ማለት ነው። ልክ አንድ አይነት ነው። ይሄው ሰንሰለት ሰራሁ፣ አንድ ሰራሁ፣ ሁለት ሰንሰለት አደረግኩ፣ አንድ ሰራሁ። አንድ ውስጥ ነው የምከታቸው። ከዛ አንድ ዘለልኩ፣ አንድ ሰራሁ፣ አንድ ዘለልኩ፣ አንድ ሰራሁ፣ ሁለት ሰንሰለት አረኩ፣ አንድ ስደግምበት ይሄው ቅርጹ ይሄ V V የሚመስለው እየሆነ ይሄዳል። እቺ ደግሞ አንድ አንድ እየሆነች ትሄዳለች። ሁለተኛ ዙር ላይ የዚህ ዲዛይን ስመጣ ምን እንደምናረጋቸው እናያለን ማለት ነው። አሁን ይሄ በሙሉ እንደዚህ ነው የሚቀጥለው ማለት ነው። አንድ እየተሻገር አንድ ለብቻዋ እየሰራሁ ከዛ ደግሞ አንድ ለብቻዋ ሰርቼ ሁለት ሰንሰለት አድርጌ ደግሞ ሁለተኛዋ ስደግም እዛው ውስጥ እየከተትኩ እንደዛ አድርጌ ጨርሳለሁ ማለት ነው። ይሄን ስጨርስ እስከ ጥግ ድረስ እንደዚህ እያልን እንመጣለን ማለት ነው። ስለዚህ ይሄ ገብቷችኋል፣ እንደገባችሁ ነው ተስፋ የማደርገው። ገብቷችሁ ይሆናል ብዬ። ቀላል ነው። በደንብ ትኩረት ሰጥታችሁ ካያችሁት ቀላል በቀላሉ ልትሰሩት የምትችሉት በፈለጋችሁት color በፈለጋችሁት የእድሜ ደረጃ ላሉ ልጆች መስራት ትችላላችሁ። ደግሜ ልንገራችሁ፣ ይሄን ስራ ሰርታችሁ ልጆቻችሁን ለማልበስ፣ ሌላ ደግሞ ወደ ገበያ መቀየር ከፈለጋችሁ ብዙ እናቶች ቤት የምትውሉ አላችሁና ልጆች እያሳደጋችሁ ሊሆን ይችላል እና ባላችሁ ጊዜ ትንሽ ትንሽ እየሰራችሁ እንደው ለትራንስፖርትስ ቢሆን ብታገኙ በደንብ ደግሞ በሚገርማችሁ ሁኔታ ገበያው አለና ለዚህ ነው እንደው እህቶቼ ቢጠቀሙ አይተው ተጠቅሞ interest ወይም ፍላጎት ላላቸው ሰርተው አንድ ልጆቻቸውን ያለብሳሉ። ቀጥሎ ደግሞ ወደ ገበያ ወይም ወደ ቢዝነስ መቀየር እንፈልጋለን ቢሉ እንኳን ወደ ቢዝነስ መቀየር የሚቻል ነገር ነው። ያው simple በሆነ በኪሮሽ እና በአገር ውስጥ ወይም ገበያ local market ውስጥ በምናገኘው ክር ሊሰራ የሚችል ስራ ስለሆነ ብዙ ላበረታታችሁ እወዳለሁ ማለት ነው። ስለዚህ ይሄ ቀለል ያለ ነው። እንደዚህ አድርገን ልንሰራ እንችላለን። አሁን ወደ ተነሳሁበት እየተቃረብኩ ነው ማለት ነው። አንድ ዘልና እዚህ ጋር እንደዚህ ነው የምሰራው። አሁን እንደምታዩት ደረስኩ፣ መጨረሻ ላይ ደረስኩ ማለት ነው። ስለዚህ አሁን የማደርገው ምንድነው? እዚህ ጋር መጣና እዚች ጋር አንድ እሰራለሁ። እዚች ጋር ሰንሰለት አለች፣ ቅድም ያያችኋት። እዚች ሰንሰለት ጋር መጣና እዚች ጋር የሰንሰለቷ ጫፍ ጋር እችን አምጥቼ አልሰራም፣ እንደዚህ አድርጌ ብቻ እስር አደርጋታለሁ። ስለዚህ እንደዚህ ሆኖ አለቀ። በኋላ እንዴት እንደሚሆን አሳያችኋለሁ። መጣ መጣ V V አንድ V አንድ V እያለ መጣ። እዚህ ጋር ግን ሰንሰለት አለች፣ አንድ ደግሞ የተሰራች አለ። በኋላ ሁለቱም እንዴት ወደ አንድነት እንደምናመጣው አሳያችኋለሁ። አሁን ልክ እንደ ቅድሙ ምንድነው የምንሰራው አሁን ማለት ነው? ሰንሰለት እንሰራለን። አንድ፣ ሁለት፣ ሶስት። አሁን እዚህ V ላይ ነው የምንሰራው። እዚህ ስንሰራ አንድ፣ ሁለት እንሰራለን። ከዛ ሰንሰለት ሁለት እናደርጋለን። መልሰን እዚህ ጋር ሁለት እንሰራለን ማለት ነው። አያችሁ፣ V ው ላይ ቅድም አንድ ሰራን፣ ሰንሰለት ሰራን፣ አንድ ሰራን። አሁን ደግሞ እዚህኛው ዙር ላይ ሰንሰለት አረግን። እቺ መጀመሪያ ላይ ናት። ሁለት ሰራን፣ ሰንሰለት አረግን፣ ሁለት አንድ ቀዳዳ ውስጥ ሰራን። አሁን እንመጣና እቺ የቅድሟ አንድ የተሰራችው እንደምናደርገው አሁን በደንብ ከላይ አይደለም፣ እንደዚህ አይደለም የምንከተው። እዚህ ውስጥ እንገባና እዚህ ውስጥ ከጀርባ መጥተን እንደዚህ እንገባና እችን አድርገን እናወጣታለን ማለት ነው። አሁን አያችሁት ከላይ ነው የወጣው። ስለዚህ እንደዚህ እያደረግን እንቀጥላለን ማለት ነው። አሁን ወዴት ነው የሚሄደው? መልሶ እዚህ ውስጥ ነው የሚገባው። ስንት ሰራለሁ? ሁለት ሰራለሁ። ከዛ ሁለት ሰንሰለት አደርጋለሁ። መልሼ ደግሞ ሁለት ሰራለሁ። ይሄም አንድ አይነት ነው ማለት ነው። አሁን እመጣናችን እንደ ቅድሙ በዚህ ገብቼ በዚህ ገባናችን እንደዚህ ስባታለሁ። አሁን እቺ እያደገ ወይም እየተለቀ ሲመጣ ስታዩት እቺ ለብቻዋ መስመር ይዛ ጉብ ጉብ ብላ ወደ ላይ እሷ ውበት ሆና ትወጣለች ማለት ነው። ስለዚህ እንደዚህ እያልን እንቀጥላለን። አንድ፣ ሁለት፣ አንድ፣ ሁለት ሰንሰለት፣ አንድ፣ ሁለት። ከዛ እንደዚህ እንደነገርኳችሁ አሁንም ወደ ላይ አወጣታለሁ። ይኸው ያያችሁት ነው፣ የሆነ ቅርጽ እየያዘ ነው። አሁን እዚህ ጋር የሆነች እቺ ጋር አለቻት ማለት ነው። ስለዚህ አሁንም እንቀጥላለን። እዚህ ጋርም አንድ፣ ሁለት፣ አንድ፣ ሁለት ሰንሰለት፣ እዛው ጋር አንድ፣ ሁለት። አሁን ደግሞ ምን አልኳችሁ? እዚህ ጋር ውስጥ እዚህ ጋር ከላይ ስበን እናወጣለን። ከዛ እንቀጥላለን። አንድ፣ ሁለት፣ አንድ፣ ሁለት ሰንሰለት፣ እዛ መሀል ላይ አንድ፣ ሁለት እናደርጋለን። ከዛ እንመጣና እቺ የብቻዋ አለች አይደል? እዚች ጋር እንደዚህ አድርገን እናወጣታለን ማለት ነው። ስራው እንደምታዩት አንድ አይነት ነው። አሁን ይሄ የምፈልገው ልክ ወይም ቁመት ጋር እስኪደርስልኝ ድረስ ስራው እንደዚህ አንድ አይነት ማለት ነው የሚሰራው፣ አንድ አይነት ስራ ነው የሚሰራው። አሁንም እመጣና እዚህ ጋር አንድ አንድ አይነት ነው። ሁለት፣ አንድ፣ ሁለት ሰንሰለት እሰራለሁ። አንድ፣ ሁለት ይሰራል። አሁንም እመጣና በዚህ ውስጥ እቺ አንዷ በዚህ አወጣታለሁ ማለት ነው። አሁን ደግሞ V አይደል የደረስኩት፣ እመጣና እዚህ ጋር አንድ፣ ሁለት፣ አንድ፣ ሁለት ሰንሰለት፣ አሁንም አንድ፣ ሁለት። እነዚህ የምታዩዋቸው እነዚህ አሁን ሁለት ሁለት ሰንሰለት እያረኩ ይሄንን እየተውኩት የሚሄደው የምታዩት ዞረን ስንመጣ እሱ ውስጥ ነው። ሁለት ሰርተን ሁለት ሰንሰለት አድርገን ሁለት ሰርተን አንድ፣ ቅድም እዚህ ጋር እንደምታዩት እዚህ ጋር አንድ አንድ ነው። ከዚህ በኋላ ያለው ግን የሚቀጥለው በሙሉ ምንድነው? በዚህኛው በዚህ በሁለት በዚህኛው ዙር ባለው በዚህ ለምሳሌ ከዚህ ብንጀምር አንድ፣ ሁለት፣ ሶስት፣ አራተኛው ዙር ባለው ነው በሙሉ የሚሰራው ኮፍያው ማለት ነው። ይሄና ይሄ አንድ አይነት ነው። እቺ የመጀመሪያ V ና አንድ እያደረግን የምንሰራት ናት። ይሄ ደግሞ ሁለት ሰንሰለት ሁለት እናደርጋለን፣ እንደገና ሁለት እንሰራለን። ከዛ እንመጣና ደግሞ ቅድም እንዳሳየኋችሁ ይሄ እንደዚህ እያደረግን ሙሉ ዙሮችን እንደዚህ ነው የምንሄደው ማለት ነው። ምናልባት 12 ዙር የምንሰራ ከሆነ 12ቱም ዙር በዚህ መልክ ነው የሚሰራው። Or 10 የምንሰራ ከሆነ መጨረሻ ላይ ሶስት የሚሰራበት አራት የሚሰራበት አለ። እሱን እየተከታተላችሁን ስለሆነ አሳያችኋለሁ ማለት ነው። ስለዚህ አሁን እንደዚህ እያልን እንቀጥላለን። አንድ፣ ሁለት፣ ከዛ አንድ፣ ሁለት ሰንሰለት፣ አንድ፣ ሁለት እና በዚህ ገብተን በዚህ ነው የምናወጣው። አንድ፣ ወደ ላይ የምትወጣ አሁን እንመጣና እዚህ ጋር አንድ፣ ሁለት፣ አንድ፣ ሁለት ሰንሰለት፣ እንደገና አንድ፣ ሁለት እንላለን። አሁን እንመጣናችን እንዲያርገን በዚህ ውስጥ እንገባናችን ወደ ላይ እንደዚህ እናወጣታለን ማለት ነው። ከዛ እንቀጥልና V ው ጋር ነን ያለነው አይደል? አንድ፣ ሁለት፣ አንድ፣ ሁለት ሰንሰለት እናደርጋለን። አንድ፣ ሁለት። አሁን እዚህ ደረስንና ቅድም ብያችሁ ነበር፣ እዚህ ጋር ሰንሰለት አለኝ፣ እዚህ ጋር ደግሞ አንድ አለ። ሁለት ስለሆኑ ወደ አንድ እንዴት እናመጣቸዋለን ብያችሁ ነበር። እንደዚህ እናደርግና ቅድም አንድ አንድ አይደል ሶስት ላይ የቆየሁት፣ አሁን ግን ሁለቱንም ነው የምወስደው። እዚህ ጋር የመጨረሻ ስለሆነች ሁለቷን እዚህ ውስጥ ሁለቷ ገብቼ እንዲህ ስቤ እንዲህ ሳደርገው እዚህ ጋር እመጣና እዚህ ጋር እዚች ውስጥ ገብቼ እቺ slip stitch የምንላት እቺ እንደዚህ ያረኳት ማለት ነው። አሁን እቺ ትንሽ ከሌሎቹ እዚህ ካሉት አንዳንዶች ትንሽ ወፈር ትላለች፣ ምክንያቱም ሁለቱም አንድ ላይ አንድ ላይ ስለሆነ እየተጣመረ ያለው። አሁን ብሎ የምንቀጥለው ማለት ነው። አንድ ሁለት ሶስት አድርገን ሰንሰለት ቀጠልን። አሁን ይሄ ስራ ቢያንስ እስከ 9ኛ ዙር ድረስ እንደዚህ ይቀጥላል ማለት ነው። አንድ ሁለት፣ ከዛ አንድ ሁለት ሰንሰለት፣ ከዛ አንድ ሁለት፣ ሙሉውን ስራ የሚሰራ አሁን እንደዚህ ነው። አሁን መጣና እችን አንድ ለብቻዋ ያለችው ሁል ጊዜ እንደዚህ የሆነች ነው የምትሄደው። ስለዚህ እመጣና አሁን ደግሞ እዚህ ጋር አንድ ሁለት ሰራለሁ፣ አንድ ሁለት ሰንሰለት አደርጋለሁ፣ አንድ ሁለት ሰራለሁ። እመጣና እዚህ ጋር ደግሞ አሁን ወደ ላይ አወጣታለሁ። ከዛ ቀጥልና አንድ ሁለት አንድ ሁለት አደርጋለሁ፣ አንድ ሁለት። ይሄ የምታዩት አሁን ልክ ትንሽ እየተለቀ ሲሄድ ታዩታላችሁ። እቺ ጊዜ ወደ ላይ ወደ ላይ ወደ ላይ የሆነች ነው የምትሄደው ማለት ነው። ስለዚህ አሁን እንደዚህ ሆኗል። አሁን ከመጀመሪያ ካየነው አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ ዙር ላይ ነው ያለነው። አንድ ሁለት ሶስት አራት አምስተኛ ዙር ላይ ደርሰናል ማለት ነው። አምስተኛ ዙር ላይ ደርሰናል። ዘጠነኛው ዙር ላይ ስንደርስ የሚቀየር ነገር አለ ብያችኋለሁ። ዘጠነኛ ዙር ያልኩት ከዚህ ጀምሮ ማለት ነው። ከዚህ ጀምሮ ይሄ ሁል ጊዜ እንደ መጀመሪያ ስለሆነች ከመጀመሪያ አይቆጠርም። ለመቁጠር ያህል ነው። አሁን አምስተኛ ዙር ላይ ነን ያለነው ያልኳችሁ ከዚህ ጀምሬ ማለት ነው። ስለዚህ አሁን ሙሉ እንደዚህ እያልን እንሄዳለን። የተወሰነ ከተሰራ በኋላ ራሱ ኮፍያው እየጎደጎደ ይመጣል ማለት ነው። ስለዚህ እንደዚህ እንቀጥላለን ማለት ነው። እንደዚህ እንቀጥላለን። የተወሰነ ከፍ ካለ በኋላ ደግሞ እንገናኛለን ማለት ነው። አሁን እንደምታዩት እዚህ ላይ ደርሰናል ማለት ነው። ከመጀመሪያ ጀምሮ ስቆጥረው አንድ ሁለት ሶስት አራት አምስት ስድስተኛ ዙር ላይ እየሄድኩ ነው። ገና ትንሽ ነው ስድስተኛ ዙር የጀመርኩት፣ ግን እንደምታዩት ምን አይነት ቅርጽ መያዝ እንደጀመረ ታዩታላችሁ። ይሄ መሀል እንደዚህ ሄዳል። እቺ ደግሞ ወደ ላይ ጉብ ብላ እንደዚህ ትሄዳለች። እራሱ ደግሞ ቅድም ዝርግት ያላልነበረ እየሰራው በሄድኩ ቁጥር ግን አሁን እንደምታዩት እየጎደጎደ እየሄደ ነው፣ ማለት የኮፍያ ቅርጽ እየያዘ እየሄደ ነው። ስለዚህ እንደዚህ ብለን ነው የምንቀጥለው። ስንቀጥል እንደምታዩት በቃ እንደዚህ ብሎ እንደዚህ እያለ ይሄዳል፣ እየጨመረ ይሄዳል ማለት ነው። ከዛ ትክክለኛው ኮፍያ ሆኖ እናገኘዋለን። ስለዚህ አሁን ምንም የቀየርኩት ነገር የለም እስካሁን እየሰራ ያለሁት እያደገ ስለመጣ ነው ራሱ shape መያዝ የጀመረው እንጂ የተቀየረ ዲዛይን የለም። በዚሁ የሚቀየር ዲዛይንም የለም። በዚሁ ዲዛይን ነው ከመጨረሻ የምንሄደው። የመጨረሻዎቹ እንደ ከፈፍ የምጠቀመው በነጭ ክር ነው የምጠቀመው ብያችኋለሁ ቅድም። እሱን ስሰራ ሁለተኛ የመጨረሻ ሁለት ዙሮቹ የሚቀየር ነገር አለ። የሚቀየረው ዲዛይኑ ሳይሆን የሚቀየረው ቁጥሩ ይጨመራል ማለት ነው፣ እየሰፋ መሄድ ስላለበት ጫፉ ላይ። ስለዚህ እንደዚህ እያደረግን እንቀጥላለን። በቀጠልን ቁጥር የኮፍያው ቅርጽ በደንብ እያማረ በደንብ ጎድጎድ እያለ የኮፍያ ቅርጽ እየኖረው ይሄዳል ማለት ነው። ዲዛይኑ ግን ከአሁኑ ጀምሮ እንደምታዩት የሆነ መልክ መያዝ ጀምረዋል ማለት ነው። ይሄው እንደምታዩት ይሄን ይመስላል ማለት ነው። ይሄንን እንደዚህ እያለ እየሄደ ነው ያለው። እቺ እንደምታዩት ሌላ ሌላ ቅርጽ ናት የምትሰጠው። ስለዚህ እንደዚህ እያልን እስከምንፈልገው ቁመት ድረስ እንሄዳለን። ትንሽ እንስራና እንዴት እንደሚሆን ደግሞ እናየዋለን ማለት ነው። አሁን እንደምታዩት እዚህ ደርሷል ማለት ነው። ቅድም እንዳልኳችሁ ከመጀመሪያ ከቆጠርን 1 2 3 4 5 6 7 8 9 10ኛ ዙር ልጀምር ነው አሁን ማለት ነው። ከዚች ቅርጽ ከማውጣት ከጀመርንበት ይሄ normal ስራ ስለሆነ ይሄ የተለመደው ስራ ነው። ይሄ ዲዛይን ማውጣት ከጀመርንበት ከሆነ ደግሞ አንደኛው ዙር ይህ እዚህ ጋር ነው ያለው። 2 3 4 5 6 7፣ ስምንተኛው ዙር አሁን ተጀምሯል። ስምንተኛው ዙር ይሄዳል ማለት ነው። እንደምታዩት የኮፍያ ቅርጽ እየያዘ ሄዷል ማለት ነው። ስለዚህ እንቀጥላለን ማለት ነው። እንደዚሁ እንደዚሁ ነው የሚቀጥለው። መጨረሻ አካባቢ የምትቀየረዋ አካባቢ ጋር ስትደርስ እንዴት ነው የሚቀየረው፣ ምኑ ነው የሚቀየረው የሚለው አሳያችኋለሁ ማለት ነው። አሁን ግን ይኸው ምንም የተቀየረ ነገር የለም፣ እየተሰራ ያለው ቅድም ያየነው ስራ ነው እየተሰራ ያለው። እዚች ጋር እንደጀመርናት እንደዚች አድርገን እንሰራለን። አሁንም እዚህ ጋር እንመጣና ሁለት እንሰራለን። ሁለት ሰንሰለት እናደርጋለን። አሁንም ሁለት እዚሁ ጋር እንሰራለን። መልሰን ደግሞ እንደዚህ እንሰራለን። እንመጣና እዚህ ጋር ደግሞ ሁለት ሰርተን ሰንሰለት እናደርጋለን። እንደገና ሁለት መልሰን እንሰራለን። ምንም የተለወጠ ነገር የለም። እንደዚህ እያልን እስከምንፈልገው ቁመት ድረስ እንሄድና ወደ መጨረሻዋ ክርም color ይቀየራል። ዲዛይኑ ይሄ ሆኖ የሚቀየረው እዚህ ላይ ግን የሚጨመር ነገር ይኖራል ማለት ነው። ስለዚህ እንደዚህ እያልን እስከምንፈልገው ቁመት ድረስ እንሄዳለን ማለት ነው። በቃ ቁመቱ ይበቃናል፣ ከዚህ በላይ አንፈልግም ብለን የምንፈልገው ቦታ ጋር ስንደርስ ኮፍያችንን እንጨርሳለን ማለት ነው። Color ግን ስንቀይር አሁን ነጭ ልቀይር ስለሆነ የት ድረስ ሰርቼ ነው ሶስት ዙር ነው ነጭ የምሰራው። ስለዚህ ሶስት ዙር ነጭ ለመስራት ይሄኛው ወይን ጠጁ የት ጋር ማቆም አለብኝ? ምክንያቱም አስቀድሜ ማወቅ አለብኝ የምፈልገውን የኮፍያ ቁመት እንዲሆንልኝ የምፈልገው። ስለዚህ እኔ ቅድም ብያችኋለሁ፣ ምናልባት 12 ወይም 13 ዙር ነው የማደርገው ከዚህ ውጭ። ይሄ ከተጨመረ 14 ወይ ደግሞ 15 ሊሆን ይችላል ማለት ነው። ስለዚህ ከዚህኛው ከቆጠርን ግን 1 2 3 4 5 6 7 8 ብለን ይሄ 12 ወይ ደግሞ 13 ሊሆን ይችላል ይሄኛው የሚያልቀው። ውድ ተመልካቾቼ አሁን ኮፍያችን እንደፈለግነው በወይን ጠጁ ከዚህ ከቆጠርን 9 ዙር ማለት ነው። 1 2 3 4 5 6 7 8 9 ዙር ጨረስን። ከመጀመሪያው ደግሞ ከቆጠርን ሁለት እዚህ ጋር ስላለ normal ይሄ ስራ normal ስራ ነው። ይሄ common ማለት የሆነ ማለት ነው፣ ሁሉም ላይ የምንሰራው ስለሆነ ከሱ ጋር ደግሞ ከደመርነው 11 ሆነ ማለት ነው። ግን ብዙ ጊዜ ይሄ ሁለቱ ሁሌ ስለሚኖር ከዚህ ብንቆጥር 9 ላይ ጨረስን ማለት ነው። ስለዚህ አሁን 3 ዙር በነጭ የሚሰራ ይኖረኛል። ስለዚህ በነጭ የሚሰራው 3 ዙር ስሰራ 12 ዙር ሆኖ ኮፍያችን ያልቃል ማለት ነው። እችኛው አሁን ዘጠነኛ ዙር ጨርሰን መተናል እዚህ ድረስ። ስለዚህ ይችን የመጨረሻ ዘጠነኛ ዙር እንደዚህ እናደርግና ሁሉንም ስንሰራው እንደቆየ ነው። እችን እንደዚህ አድርገን እናወጣታለን እዚህ ጋር ማለት ነው። ከዛችኛዋ እዚህ ጋር መተን ሁልጊዜ እች ቀዳዳ አለች እዚህ ጋር slip stitch ትባላለች፣ ወይ ደግሞ እንደዚህ ከፍም ዝቅም ያላለ ሆኖ ዙሩ መጥቶ የሚጋጠምበት ይሆናል ማለት ነው። ግን አሁን እንደዚህ አይደል መዝጋት የነበረብን። አሁን ምንድነው የምናደርገው? ክር ልቀይር ነው። ክር ልቀይር ስለሆነ በዚህ ክር ሳይሆን slip stitch የማደርገው በነጭ ነው የማደርገው ማለት ነው። ይሄኛው ክር አሁን አብቅቷል ስራው። ስለዚህ ትንሽ ረዘም አድርገን እንደዚህ እንቆርጠዋለን ማለት ነው።